እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ አንድ application አስተዋውቃችኋለሁ። ይሄ application ምንድነው? Gboard ነው ወይም ደግሞ የስልካችሁ keyboard ነው። ለምንድነው ይሄንን ለብቻ ቪዲዮ ልሰራበት ያሰብኩት? በጣም በጣም exploit ያላረጋችሁት በጣም ብዙ feature ኦች አሉት። Currently የምትጠቀሙት keyboard ምናልባት ሌላ ከሆነ በእርግጠኝነት ይሄ Gboard application በጉግል ነው develop የተደረገው። በእርግጠኝነት ትወዱታላችሁ። ከምታስቡ በላይ ጥቅም አለው። ከነዚያ ጥቅሞች ምንድነው? አማርኛ በእስክሪብቶ እንደምትጽፉት መጻፍ ትችላላችሁ። እንዲሁም ደግሞ በ voice መጻፍ ትችላላችሁ። ከዛ ባለፈ በጣም አሪፍ አሪፍ feature ኦች አሉት። በእርግጠኝነት ትወዱታላችሁ። ቀጥታ ወደ process ኡ ገባለሁ፣ አስረዳችኋለሁ። ምን ምን feature ኦች እንዳሉት አስረዳችኋለሁ። ነገር ግን keyboard ኡ ከሌላችሁ Play Store ውስጥ ገብታችሁ Gboard ብላችሁ search ማድረግ ትችላላችሁ። Gboard ብላችሁ search ካደረጋችሁ ይመጣላችኋል ማለት ነው። እንደምታዩት ይሄ application ነው። Gboard the Google keyboard የሚለው ነው። ከሌላ keyboard የሚለየው አንደኛው ምንድነው? አንድ ማስታወቂያ የለውም። ምናልባት ሌላ keyboard ኦች advertisement third party application ኦች ከሆኑ ማስታወቂያዎች ሊኖሩባቸው ይችላል። ስለዚህ ይሄኛው ad free ነው፣ ምንም አይነት ad የለውም። በጉግል ነው develop የተደረገው። ጉግል develop ካደረገው ደግሞ most probably it is the best ነው። በጣም ነው የምጠቀምበት ማለት ነው። Feature ኦቹን አንድ በአንድ እናያለን። ከዛ በፊት ግን Gboard ን open አድርጌ activate ማድረግ አለብኝ ወይም ደግሞ እናንተ activate ማድረግ አለባችሁ ማለት ነው። ስለዚህ install ካደረጋችሁ በኋላ ቀጥታ ወደ Gboard እንሄዳለን። Gboard ላይ ከገባን በኋላ፣ where Gboard፣ Gboard ላይ ከገባው በኋላ activate ታደርጉታላችሁ ማለት ነው። Activate ካደረጋችሁት በኋላ ይሄ ይመጣላችኋል። እዚህ ላይ አንድ ሁለት ነገር አስተካክለን እንሄዳለን ማለት ነው። ወይም ደግሞ እንደ አዲስ መጀመር ትችላላችሁ። ጀምራችሁ እዚህ ጋር ይሄኛው ከመጣላችሁ ከዚህ መጀመር ትችላላችሁ። መጀመሪያ የምታደርጉት ምንድነው? Language add ታደርጋላችሁ ማለት ነው። Currently እኔ ሁለት language add አድርጌያለሁ። Delete ላድርገውና ከእንደገና ላሳያችሁ። እንደምታዩት by default አንድ language ነው ያለው። ስለዚህ add keyboard ትሉታላችሁ። በመቀጠል Amharic ን add እናደርገዋለን ማለት ነው። Where is Amharic? Amharic ን add እናደርገዋለን። Amharic ን add ካደረግን በኋላ again search ማድረግ ትችላላችሁ። እንደምታዩት እዚህ ጋር ለ Amharic search ማድረግ ትችላላችሁ። Amharic ን select ካደረጋችሁ በኋላ እንደምታዩት አማርኛ የምጽፉበት ሁለት option አለ። Handwriting እና type ማድረግ ትችላላችሁ። Handwriting ንም check አድርጉት። Check ካደረጋችሁ በኋላ done የምትለዋን click እናደርጋለን። በመቀጠል add keyboard የምትለዋን እነካለን ማለት ነው። Now አማርኛ keyboard ኡን add አድርገናል። ስለዚህ home button ኑን click እናደርጋለን። Message ጽፌ አሳያችኋለሁ እኔ። እሺ፣ message ላይ type ስታደርጉ ወይም ደግሞ ሌላ ቦታ በምትጽፉበት ጊዜ ያለውን feature አሳያችኋለሁ። በጣም ከቀላሉ ቅድም አሁን add ካደረግነው አሳያችኋለሁ። Amharic keyboard እንዴት ነው የምንጽፈው ወይም ደግሞ አማርኛ የምትጽፉበትን መንገድ አሳያችኋለሁ። ከታች ከ space ኡ አጠገብ ምን አለች? የ globe ምልክት አለች። እሷን globe ምልክት አንድ ጊዜ click አደርጋለሁ። Click በምታደርጉበት ጊዜ እንደምታዩት ይሄ type ማድረጊያው option አለ ማለት ነው። ይሄኛው በዚህኛው መጻፍ ትችላላችሁ። ለምሳሌ እንደምታዩት T ወይም ት ስጽፍ suggestion ያመጣልኛል ማለት ነው። ተጨማሪ፣ ተፈላጊ የሚለውን option ያመጣልኛል። ስለዚህ ይሄም አንድ option ነው ማለት ነው። ነገር ግን ይሄን Gboard ከሌላው ለየት የሚያደርገው ምንድነው? AI feature ይጠቀማል። ይሄ ማለት ምንድነው? ተጨማሪ ብላችሁ ስትጽፉ ከተጨማሪ ጋር የሚሄድ text ኦች ነው suggest የሚያደርግላችሁ ማለት ነው። ስለዚህ ተጨማሪ መረጃ፣ ተጨማሪ ለማግኘት የተደረጉ ሙከራዎች፣ እንደምታዩት sentence ኡንም ካነበባችሁት sentence ወይም ደግሞ አረፍተ ነገር ሊሆን የሚችለው ማለት ነው። ስለዚህ ከሌላ keyboard የሚለየው ምንድነው? አሁን የጻፋችሁትን text ወይም ደግሞ word ገምቶ ቀጣይ ምን ሊሆን ይችላል የሚለውን ነገር ገምቶ suggest ያደርጋችኋል ማለት ነው። ይሄኛውም አንድ feature ነው። ከዛ ባለፈ ደግሞ ከእንደገና የ globe ምልክቷን ወይም ደግሞ የ globe ምልክቷን click ስታደርጉ ወደ እንግሊዝኛ ያመጣል። ከእንደገና click ስታደርጉ handwriting ያመጣላችኋል ማለት ነው። ስለዚህ handwriting ላይ ምን ማድረግ ትችላላችሁ? በቀላሉ መጻፍ ትችላላችሁ። አሁን ለምሳሌ አበበ ብዬ መጻፍ ከፈለኩኝ በቀጥታ በእጅ አበበ ብዬ እጽፋለሁ ማለት ነው። ይሄኛው ደግሞ ከ typing ይልቅ በጣም ፈጣን ያደርጋችኋል። Specially typing ላይ slow ከሆናችሁ፣ በጣም slow ከሆናችሁ በዚህ መንገድ ብትጠቀሙ አሪፍ ነው። እንደምታዩት አበበ ብዬ ስጽፍ የመጀመሪያ suggestion ኑ ምንድነው? ቢቂላ ብሎ ነው የሚጽፈው ማለት ነው። አበበ ቢቂላ ሯጩን suggest ነው የሚያደርጋችሁ። ስለዚህ AI feature ኦችን ስለሚጠቀም ይሄ ምርጥ keyboard ነው ብዬ አስባለሁ። አበበ በሶ፣ እንደምታዩት ጽሁፋችሁ ያን ያህል ምንም ባያምርም አስተካክሎ ያመጣላችኋል ማለት ነው። በላ፣ አሁን ይሄ ያን ያህል interested የሆነ ጽሁፍ አይደለም፣ ነገር ግን በስነ ስርዓት properly ይጽፍላችኋል ማለት ነው። እንደምታዩት quotation mark፣ ጥያቄ ምልክት የሚጽፍላችኋል። Correctly ስለሚጽፍላችሁ ተጠቀሙበት፣ በእርግጠኝነት ትወዱታላችሁ። ከዚህ ባለፈ ደግሞ ሌላ የምወድለት feature ምንድነው? Gboard ላይ ማንኛውም ነገር ኮፒ ስታደርጉ፣ ለምሳሌ ይህንን የጻፍኩትን text copy ያረኩት፣ ኮፒ ካረኩት በኋላ ይሄንን ጽሁፍ ወይም ደግሞ ይሄንን text ለተደጋጋሚ ወይም ደግሞ ብዙ ጊዜ የምፈልገው ከሆነ ምን ማድረግ እችላለሁ? በቀላሉ ምን ማድረግ እችላለሁ? ይሄንን ኮፒ ያረኩትን text pin ማድረግ እችላለሁ ማለት ነው። ይሄ ማለት ምንድነው? ተጨማሪ እዚህ ጋር እንደምታዩት ቀስት አለች፣ ወደ ጎን የምታመለክት ቀስት። እችኛውን click ስታደርጉ expand ያደርጋል። እችኛውን click ስታደርጉ መልሶ shrink ያደርጋል ማለት ነው። Expand አድርጌ ያሉትን ኦፕሽኖች አሳያችኋለሁ። የመጀመሪያው ምንድነው? Clipboard አብዛኛውን ጊዜ የምጠቀምበት feature ነው። እንደምታዩት እኔ ብዙ information፣ ብዙ መረጃ clipboard አድርጌያለሁ። አብዛኛውን ጊዜ ቲክቶክ ላይ ቪዲዮ ስሰራ ይሄኛውን paste አደርጋለሁ ማለት ነው። Click ስታደርጉት ቀጥታ paste ያደርግላችኋል። ዩቲዩብ ቪዲዮ upload ሳደርግ ይሄንን click በማድረግ ሙሉ tag ኦችን add አደርጋለሁ ማለት ነው። ስለዚህ tag ኦችን add ማድረግ እችላለሁ። ስለዚህ በቀላሉ ኮፒ አድርጋችሁ later ወይም ወደ በኋላ ላይ access ማድረግ ከፈለጋችሁ clipboard ላይ ገብታችሁ ምን ማድረግ ትችላላችሁ? Just click ስታደርጉት ቀጥታ paste ያደርግላችኋል ማለት ነው። እንደምታዩት አሁን ኮፒ ያደረኩት ተጨማሪ ለማግኘት መረጃ ለማግኘት የተደረጉ ሙከራዎች አበበ በሶበላ የሚለው ቅድም ኮፒ ያደረኩት ነው ማለት ነው። ይህንን ለሌላ ጊዜ የምፈልገው ከሆነ ምንድነው የማደርገው? Clipboard ኡ ላይ message ኡን ጫንለውና ወይም ኮፒ ያደረኩት message ጫንልና pin የምትለዋን click አደርጋለሁ ማለት ነው። ስለዚህ ይሄ message ወይም ደግሞ ይሄ መልእክት pin ተደርጓል። ይሄ ማለት ምን ማለት ነው? ሌላ ጊዜም access ማድረግ እችላለሁ ማለት ነው። አይጠፋም ማለት ነው። Unless ለማጥፋት ከፈለጋችሁ click ታደርጉትና ወይም ጫን ብላችሁ ይዛችሁ delete የምትለዋን click አደረጋችሁ ከ clipboard ኡ ያጠፋዋል ማለት ነው። ስለዚህ ይሄንን መንገድ በጣም ብዙ ጊዜ ነው የምጠቀምበት። Time save ያደርግላችኋል ማለት ነው። ይሄ አንድ feature ነው። ከዚህ ባለፈ ደግሞ እንደ ሌሎች keyboard ምን ማድረግ ትችላላችሁ? Color ኡን መቀየር ትችላላችሁ፣ ወይም ደግሞ theme ኡን ወይም ደግሞ fill ኡን መቀየር ትችላላችሁ ማለት ነው። ይሄም የተለያዩ solid color ኦች አሉ። እንደምታዩት landscape ም አለ፣ የራሱ background አለው። ከዚህ ባለፈ ደግሞ darkening gradient keyboard መጠቀም ከፈለጋችሁ እነዚህን መጠቀም ትችላላችሁ። Just click ስታደርጉት download ያደርግላችኋል። ቀጥታ apply ማድረግ ትችላላችሁ። ከዛ ባለፈ ደግሞ የራሳችሁን background ማድረግ ከፈለጋችሁ just plus icon ኑን click ታደርጋላችሁ። ከጋለሪ ማንኛውንም picture import በማድረግ በቀላሉ ምን ማድረግ ትችላላችሁ? As background መጠቀም ትችላላችሁ ማለት ነው። As background መጠቀም ትችላላችሁ። ዲጂታል ኢትዮጵያ የኔ website ነው። ስለዚህ website name ኤን assign ማድረግ እችላለሁ እንደምታዩት ማለት ነው። ስለዚህ opacity ውን ማነው brightness ኡን adjust ማድረግ ትችላላችሁ። እንደምታዩት dark ካረጋችሁት dark ይሆንላችኋል ማለት ነው። ስለዚህ በዚህ መልኩ በቀላሉ የ keyboard ኡን theme መቀየር ትችላላችሁ። በእርግጠኝነት ትወዱታላችሁ። ይሄም አንድ አሪፍ feature ነው ማለት ነው። Most probably እኔ የምጠቀመው darker ስለሆነ darker color ኡን select አደርጋለሁ ማለት ነው። በመቀጠል በዚህ መልኩ theme ኡን ከቀየራችሁ ይሄኛውም ሌላ feature ነው ማለት ነው። ከዚህ ባለፈ ደግሞ በጣም የምወድለት feature የ voice feature ነው ማለት ነው። በድምጻችሁ እየተናገራችሁ መጻፍ ከፈለጋችሁ በቀላሉ ይህንን የ voice feature ትጠቀማላችሁ። እኔ በእንግሊዝኛ ለመጻፍ ከፈለጋችሁ ቀጥታ ምንድነው የምታደርጉት? የድምፅ record ማድረጊያውን click ታደርጉና ቀጥታ record ማድረግ ትችላላችሁ ማለት ነው። ለምሳሌ የድምፅ record ኧን record click አድርጌያለሁ። Speak now ይላል ማለት ነው። እኔ record እያደረኩኝ ስለሆነ conflict እያደረገብኝ ነው። ከእንደገና click አድርጌ ያሳያችኋለሁ። እንደምታዩት speak now ይላል። እዚህ ጋር እንግሊዝኛ በምትናገሩበት ጊዜ እንደምታዩት ይጽፍላችኋል ማለት ነው። Listen እያደረገ ነው። Then የምትናገሩትን ሰምቶ ቀጥታ interpret ያደርግላችኋል ማለት ነው። ከዚህ ባለፈ ደግሞ አሁን እንግሊዝኛ keyboard ላይ ነው ያለው። አሁን ደግሞ ወደ አማርኛ ቀይሬ speaker ሯ ምልክት ነክቼ በማወራበት ጊዜ ወይም ቀጥታ ማወራውን አማርኛ ይጽፍልኛል ማለት ነው። ስለዚህ አማርኛም ወይም ደግሞ እንግሊዝኛ detect የማድረግ አቅም አለው ማለት ነው። እንደምታዩት እንግሊዝኛና አማርኛ globe ወይም ደግሞ የ web ምልክቱን እየነካችሁ በእንግሊዝኛ በ voice ኣችሁ መጻፍ ትችላላችሁ ማለት ነው። Voice ኣችሁን detect ሲያደርግም በእርግጠኝነት ድምጻችሁ በስነ ስርዓት detect ነው የሚያደርገው ማለት ነው። Especially even noise ቢኖርም፣ አካባቢያችሁ noise ቢኖርም በቀጥታ ምን ማድረግ ይችላል? ይሄ keyboard ምን ማድረግ ይችላል? ድምጻችሁን ለይቶ ወደ text መቀየር ይችላል ማለት ነው። ስለዚህ ይሄንንን feature ተጠቀሙበት። በእርግጠኝነት ሌሎች keyboard ኦች ይሄ feature ቢኖራቸው properly sound ኦችን detect ማድረግ አይችሉም። በጉግል ነው develop የተደረጉ። በጣም ሌላ explore ያደረኳቸው feature ኦች አሉ። አንድ ሌላ ልድገምላችሁና የመጨረሻ ቪዲዮ የመጨረሻ አረጋለሁ ማለት ነው። ይህ ምንድነው? Text በምትጽፉበት ጊዜ ለምሳሌ this ብዬ መጻፍ ከፈለኩኝ THIS ብዬ በዚህ መልኩ መጻፍ እችላለሁ። ሌላኛው ምንድነው? THIS just የምትጽፉትን text jump እያደረጋችሁ እጃችሁን ከ screen ላይ ሳታነሱ እያዘዋወራችሁ የምትጽፉበት one way ነው ማለት ነው። እንደምታዩት this የሚለውን በ type እያደረኩ መጻፍ እችላለሁ። Is my YouTube channel እንደምታዩት በዚህ መልኩ መጻፍ ትችላላችሁ ማለት ነው። በቀላሉ በፍጥነት መጻፍ ትችላላችሁ፣ በፍጥነት መጻፍ ትችላላችሁ ማለት ነው። ስለዚህ በቀላሉ በፍጥነት መጻፍ ከፈለጋችሁ ይህንንም option መጠቀም ትችላላችሁ። ከዚህ በላይ explore ያደረኳቸው እናንተ ስትጠቀሙበት ደግሞ የምታዩት በጣም ብዙ feature አለ። ከዚህ ባለፈ ግን advertisement ስለማያሳይ load ለማድረግም ለምሳሌ አንዳንድ ጊዜ keyboard ላይ ለመጻፍ ፈልጋችሁ ወይም ደግሞ መጻፊያውን back ብዬ ላሳያችሁ። መጻፊያውን click ስታደርጉ keyboard ኡ ለመምጣት time ይወስዳል። ይሄ time የሚወስድበት አንደኛ ምክንያቱ ምንድነው? Application ኑ develop ሲደረግ optimize ስላልተደረገ ምን ይወስዳል? ምን resource? የስልካችሁን resource ይፈልጋል ማለት ነው። ይሄኛው Gboard ግን ያን ያህል የስልካችሁን resource አይፈልግም። በጣም ቀላል ነው፣ simple ነው፣ የመጠቀምም በጣም አመቺ ነው። Load ለማድረግም ጊዜ አይፈጅም። ምንም አይነት ማስታወቂያ ወይም advertisement የለውም። በጣም ብዙ feature ኦቹ ይህንን keyboard እንድወደው አድርጎኛል። ከዚህ በፊት በጣም ብዙ keyboard ኦችን Samsung keyboard ተጠቅሜያለሁ። በጣም አኒሜሽን የሚያሳዩ keyboard ኦችን ተጠቅሜያለሁ። አኒሜሽን ከፈለጋችሁ የስልካችሁን speed sacrifice ማድረግ አለባችሁ። የስልካችሁን speed resource በጣም ስለሚያሟጥጥ ባትጠቀሙት ይሻላል። Gboard በጣም simple ነው። Theme ኡንም በቀላሉ መቀየር ትችላላችሁ። ከዚህ በላይ ደግሞ explore ያደረኩት በጣም ብዙ feature ኦች አሉት። ገብታችሁ keyboard ኡን ጭናችሁ ሞክሩት። በእርግጠኝነት ትወዱታላችሁ። ቀጣይ ቪዲዮ ላይ እስከምንገናኝ ወይም ደግሞ ቀጣይ review እንዳደረግላችሁ የምትፈልጉትን application comment section ላይ አሳውቁኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።